አሁን ወደ ስልኬ ነው የምወስዳችሁ ነው። አሁን የኔ ስልክ ብዙ ብዙ ነገር ጭኜባታለሁ። ድጓ ታውቃለች፣ ቅዳሴ ታውቃለች፣ ጾመ ድጓ ታውቃለች፣ ትርጓሜ ታውቃለች፣ ግስ ታውቃለች፣ እንግሊዘኛ ታውቃለች፣ ዕብራይስጥ dictionary ም ጭኜባታለሁ። ሊቅ ናት በጣም ማለት ነው። ግን ምንም ቆርቆሮ ናት ማለት ነው። ስለዚህ ማጠራቀም መረጃ መሰብሰብ አይደለም አዋቂነት ማለት መረጃ መሰብሰብ አይደለም። እኮ አሁን አንድ ሰው እኮ ማለት ነው አንድ ሰው አወቀ የሚባለው ምን ሲሆን ነው? ተማረ። ከዛ ምን ይሆናል? የተማረው ምን ያደርገው? መረጃ ነው። ያ የመረጃ ጥርቅም ነው። ያ ምን ያደርገዋል ደግሞ? ያሰላስለዋል፣ ያውቀዋል፣ ከዛም ይረዳዋል። የተረዳው ምን ይሆናል? እውቀት ይሆናል። እውቀቱን ተግባር ሲያደርገው ሰውየውን ይባላል expert ይባላል። የእውቀት ባለሙያ ማለት ነው። የእውቀት ባለሙያ የሚባለው አንድ ሰው በተማረው ማሰብ ሲችል ነው። በተማረው ማሰብ ሲችል ይህ አዋቂ ይባላል። እውቀት ያጠራቀመ ሰው ግን አዋቂ አይባልም። እውቀት ያጠራቀመ ሰው መጻሕፍት እኮ ሊቃውንት አይባሉ። እነሱ የእውቀት መዝገቦች ናቸው። ይሄ ብራናው አይደለም የሚጸድቀው። አሁን ብራናው እንግዲህ መጨረሻ ላይ ያልፋል። እውቀቱ በመጽሐፉ ላይ የተጻፈው ነው። ስለዚህ እውቀት አጠራቅሞ የሚኖር ሰው አዋቂ አይባልም። ቤተ ክርስቲያን አሁን አዋቂ አልቸገራትም፣ የሚያስብ ግን አታለች። እውነት ለመናገር መጠቅለሌ አይደለም። የሚያስብ ሰው ሁሉም የቤተ ክርስቲያን ሰው አያስብም አላልኩም። የሚያስቡ አባቶች አሉ፣ የማያስበው በዝቷል። የሚያስብ አተናል። እንድናስብ ደግሞ ምን ያደርገናል? አሁንም ድል መንሳት። ስለዚህ መስማት አለብን። መስማት ከምንድን ነው? ከመምህር፣ ከመላክ፣ ከእግዚአብሔር ይሰሙታል። ይሄ ራሱ ደረጃ አለ። ከመምህር ይሰሟል፣ ከባልንጀራ ይሰሟል፣ ከጎረቤት ይሰሟል፣ ከመላክ ይሰሟል። መጨረሻ ላይ ከእግዚአብሔር ይሰማና እውቀት ይፈጸማል። እስመ ዘባቤከ የዐርፍ ነጽሮተ ኩሉ ነባብያን። እግዚአብሔርን የሰማ ሰው እዚያ በኋላ ሌላ መስማት አያሻውም። ከመምህር ይሰማና የሰማውን መልአክ ደግሞ ሲያሸበሽብ ያሰማዋል። ከመልአክ የሰማውን እግዚአብሔርን ያያል፣ ይሰማዋል። ከዚያ በኋላ እግዚአብሔር በእውቀት ይሰማው የነበረውን እግዚአብሔር ያየዋል። የሚያየውን እግዚአብሔር ልቡ ውስጥ ያሳድረዋል።